አዲስ 1879።
ይህ የአዲስ 1879 የጥበብ ዝግጅታችን ነው። ትዝታ ዘመንግስቱ ለማ በሀገረ እንግልጣር ሪቻርድ ፓንክረስት እንደጻፉት። የሀገሩን ልጆች ለዚህ ዓላማ ለማነሳሳትም ኢትዮጲስ በሚል የብዕር ስም ጽሑፎችን ያቀርብ እንደነበር ዛሬ በይፋ መግለጽ ይቻላል። ምናልባት ሁለት ወይም ሦስት ከሚሆኑ የቅርብ ጓደኞቹ በቀር ለብዙዎች ምስጢር ሆኖ የቆየውን ይህን የብዕር ስሙን በመጠቀም በእንግሊዝ የነበሩ ኢትዮጵያውያን ያሳትሙት ለነበረው Lion Club ወይም የአንበሳ ደቦል ለተሰኘ ጆርናል ምርጡ የሐሳብ ሥርዓት በሚል ርዕስ አንድ አስደናቂ መጣጥፍ ጽፎ ነበር። ይህ በ1952 ዓ.ም. እንደ አውሮፓውያን ቀመር የጸደይ ወራት የታተመው መጣጥፍ ዘመናዊ ሽሬ መሆኑን አረጋግጧል። ከሞላ ጎደል ዛሬም ከ37 ዓመታት በፊት የነበረው ድምቀት ሳይደበዝዝ ዘልቋል። ኢትዮጲስ ማለትም መንግስቱ ለመጣጥፉ በሰጠው ርዕስ ሲገልጽ የፈለገውን ሐሳብ ለአንባቢያን ሲያብራራ አብዛኞቹ ሰዎች አውቀውም ሆነ ሳያውቁ አንድ አይነት የሐሳብ ሥርዓት አላቸው። በቃላት ሊገልጹት ስነ አመክንዮን በተከተለ አግባብ ሊያብራሩት የሚችሉት ሆነ አልሆነ ሁልጊዜ አንድ አይነት የሐሳብ ሥርዓት አላቸው በማለት ይጀምራል። ቀጥሎም ሐሳቦች የሚቀመሩት በልምድና ያለ ልምድ በሚተረጎምበት ይትባህል እንዲሁም በልምዱ ላይ ሌሎች በሚደርስበት ተጽዕኖ ነው ማለት ያክላል። ከዚህ አያይዞም አንድ ጥያቄ ያነሳል። ታዲያ እነዚያ ምርጥ ሐሳቦች ምርጥ ሐሳብ የሚሆኑት ለማን ነው የሚል ጥያቄ በማንሳት በአንድ ቦታና በአንድ ዘመን ምርጥ የነበሩ ሐሳቦች በሌላ ዘመንና በሌላ ቦታ ምርጥ ላይሆኑ ይችላሉ። የወደፊቱ ጊዜ በሚያመጣው አዲስ የእውቀት ብርሃንና በአዳዲስ ሁኔታዎች ውስጥ ሲታዩ በዚያው ምርጥ በተባሉበት ቦታ ምርጥ ሆነው ላይታዩ ይችላሉ በማለት ክርክር ያቀርባል። መንግስቱ ያነሳውን ጭብጥ በአጽንኦት ሲገልጽ ምርጥ የሐሳብ ሥርዓትን በተመለከተ ያነሳውን ጥያቄ ለመመለስ ያደረገው ጥረት መጀመሪያ ካነሳው ጥያቄ ጋር የቅርብ ዝምድና ወዳለው ሌላ ሁለተኛ ጥያቄ የተልእኳችን ባህሪ ምንድን ነው? ማለትም በእንግሊዝ የሚገኙ ተማሪዎች ተልእኮ ምንድን ነው ከሚል ጥያቄ እንዳደረሰው ይገልጻል። እናም ስለ ተማሪዎቹ ሚና ሲያትት እኛ ሁላችን እዚህ የተገኘነው አንድ ተልእኮን ለማሳካት ነው። ያ ተልእኮም ሁላችንም አሳምረን እናውቀዋለን። ወደ ሀገር ቤት ስንመለስም ሐዋርያት እንደምንሆን ወይም በሃይማኖታዊ ትርጉም አይደለም እናውቃለን። አንድ ነገር ይዛችሁ ኑ ተብለን ወደዚህ ሀገር ስንመጣ የላኩን ሰዎች የሚፈልጉትንና እነሱ ባይሉትም በጣም አስፈላጊ የሆነን አንድ ነገር ይዘን ወደ ሀገር ቤት ለመመለስ ነው። ግን ያ አንድ ነገር ምንድን ነው? ለመሆኑ ነገር ተብሎ ሊጠራ የሚችልስ ነው ወይ? ለዚህ ጥያቄ የምንሰጠው መልስ ይህ መጣጥፍ ለሚያነሳው ጥያቄ መፍቻ ቁልፍ ሊሆን ይገባል። በእርግጠኝነት ሁላችንም ያ ነገር ምን እንደሆነ እናውቀዋለን ብለን እናስባለን። አንዳንዶቻችን የሕክምና ሳይንስን፣ ሌሎቻችን የምጣኔ ሀብት ሳይንስን፣ አንዳንዶቻችን ደግሞ የምህንድስና ሳይንስንና ሕግን ይዘናል። አንዳንዶች የነርስነት ሙያን፣ አንዳንዶች ማኅበራዊ ሳይንስን ወዘተ እያጠናን ነው። ሁላችን ይህን ስናደርግ ሀገራችን የሰለጠኑ ዶክተሮችን፣ መሐንዲሶችን፣ የምጣኔ ሀብት ታዋቂዎችን፣ ነርሶችን፣ የሕግ ባለሙያዎችን ወዘተ ትፈልጋለች በሚል እምነትና የጋለ ቁርጠኝነት ነው። ይህም አንዳች ስህተት የሌለበት ትክክለኛ እምነትና እውነት ነው። እናም ከኔ ጋር ተመሳሳይ የሆነ ስሜት ያላቸው በርካታ የኢትዮጵያውያን ተማሪዎች በውጭ አገርም ሆነ በሀገር ቤት እንደሚኖሩ እርግጠኛ ነኝ። እውነት ነው። እኛ በየዘርፉ የሰለጠኑና በርካታ የሳይንስ፣ የቴክኖሎጂና የኪነ ጥበብ መስኮች ልዩ ጥበብን የታጠቁ ብቁ ባለሙያዎች ያስፈልጉናል። ነገር ግን ሀገራችን በሚያስፈልጓት የመማሪያ መጽሐፍታቸውን እንደ ወንጌል የሚይዙ፣ ከሰለጠኑበት የሙያ መስክ ውጪ ባሉ ጉዳዮች ካልተማሩት ሰዎች ያልተሻሉ ወይም ምናልባት ከነሱም በታች ካልሆኑ የማኅበራዊ ሳይንስና ይህ የሳይንስ ዘፈር መልስ ለማግኘት ትግል ለሚያደርግላቸው ወሳኝ ጉዳዮች ደንታ የሌላቸውን ሰዎች አይደለም። የስፔሻላይዜሽንና የምዕራቡ ዓለም ኢንዱስትሪያላዊ ስልጣኔ መገለጫ የሆነው የሙያ ግርዶሽ ሰለባ ወይም ጠቅላላ ስዕልን በሚያጠፋ መጠን በዝርዝር የመዋጥና መዳረሻን በሚያስረሳ አኳኋን በመንገድ ባሉ ነገሮች ላይ የማተኮር ችግር ሰለባ የሆኑ ሰዎችን አይደለም። ስለ መንገድ አሰራር፣ ስለ ቤት ግንባታ፣ ስለ ድልድይ አሰራር ዘመኑ የደረሰበትን የመጨረሻ እውቀት ጨብጦ ሲያበቃ ወይም ጨብጣ ስታበቃ የሚሰራው ሥራ ወይም የምትሰራው ሥራ ምን አይነት ማኅበራዊ ዓላማ እንዳለው የማያውቅ ወይም የማታውቅ፣ እንዲሁም የሕዝቡ ወይም የሕዝቧ ማኅበራዊ ዓላማ ግድ የማይሰጠው ወይም የማይሰጣት መሐንዲስ ለእንደኛ ያለች አገር የሚኖራቸው ፋይዳ ምንድን ነው? ስለ ምጣኔ ሀብት ባለሙያው፣ ስለ ሕግ አዋቂው፣ ስለ ኪነ ጥበብ ባለሙያው ወዘተ ተመሳሳይ ነገር ለማለት ይቻላል። እንዲህ ካሰብን ከኛ የሚፈለገው፣ ከኛ የሚጠበቀው እና በትምህርት ቤት ውሏችን ይህን መመለስ ያለብን ነገር በአንድ የትምህርት ወይም የሙያ የዕደ ጥበብና የቴክኒክ መስክ የመጨረሻውን የረቀቀ ሐሳብ ይዞ መገኘት ብቻ ለመሆኑን ማየት እንጀምራለን። የተልእኳችን ባህሪ እንዲህ ያለ በመሆኑ ሙያዊ ዕውቀትን በመያዝ ብቻ መርካት የሌለብንና መርካት የማይገባን መሆናችንን መረዳት እንጀምራለን። ከዛ በተጨማሪ ከኛ ልዩ የጥናት መስክ አድማስ ውጭ ያሉ የሚመስሉን ርዕሰ ነገሮችና ርዕሰ ጉዳዮች ላይ ሐሳብ ሊኖረን ይገባል። በነገራችን ላይ እንዲህ ሲባል አንድ ሰው በሁሉም መስክ የተለየ ብቃት ያለው ባለሙያ ሊሆን ይገባል ለማለት አይደለም። ይህ ቢፈለግም ሊሳካ የሚችል ፍላጎት አይደለም። ነገሩን ባጭሩ ለመግለጽ እኛን እዚህ የላኩን ሰዎች ያሸከሙን አደራ እንዲሁ በአንድ ሙያ የሰለጠነ ሰው ሆነን ብቻ ወደ ሀገር ቤት እንድንመለስ አይደለም። እንዲያ ሆኖ ከመመለስ ከፍ ያለ ነገር ይጠይቀናል። በሙያ የሰለጠነ ሰው ከመሆን አልፈን ምርጥ የሐሳብ ሥርዓትን ታጥቀን ምርጥ ሐሳብ በዘመናችን ለምትገኘው ኢትዮጵያ ይዘን የተመለስን መሆናችንን ማረጋገጥ ይጠይቀናል። በእርግጥ እስካሁን በተናገርኩት ነገር ለኢትዮጵያ ምርጥ ሆኖ የቆየውና ዛሬ ምርጥ ሆኖ የሚታሰበው ነገር በአውቶማቲክ ለሌላው ሀገር ምንም ጥቅም የለውም ወይም ለሌላ ሀገር ጠቃሚ የሆነው ወይም ሆኖ የቆየው ነገር ለኢትዮጵያ አንዳችም ፋይዳ የለውም ለማለት አይደለም። ሀገራት አንዳቸው ከሌላቸው ሊለያዩና ሊመሳሰሉም ይችላሉ። ኢትዮጵያ በራሷ መንገድ ልዩ ነች። እናም ይህች ልዩ ሀገር ከውጭው ዓለም ልምድ ምንም ጥቅም አታገኝም ለማለት አይደለም እያለ ያትታል ሲሉ ሪቻርድ ፓንክረስት ትዝታ ዘመንግስቱ ለማ በሀገረ እንግልጣር በተሰኘው ጽሑፋቸው እንዲህ አቅርበውታል። እኛም የገጣሚውን የባለቅኔውን መንግስቱ ለማን ታሪክ እንዲህ አቀረብነው። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። በቤተሰብነታችን እንቀጥል። ወዳጅ እንሁን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመድዎ ያጋሩ። ከዚያም ሲመለሱ ዝህ የሚለውን የጣት ምልክት እንደተለመደው ነካካካካካካካ፣ አቤት አቤት ደስ ሲል፣ ድገሙት። ነካካካካካ ማድረግ እንዳይዘነጉ ከልብ እናመሰግናለን።
አዲስ 1879።